የዛሬ 7 ዓመት ገደማ በሰው ሰራሽ አስተውሎት እድገት ውስጥ ምስልን መለየት የሚችል ስልተ ቀመር መገኘቱ ትልቅ ስኬት ነበር በዘርፉ። ይህ የ machine learning ስልተ ቀመር ዛሬ ላይ አድጎ ተፈጥሯዊ ቋንቋ ወደ ማበልጸግ ተሸጋግሯል። በምሳሌ ለማስረዳት የዛሬ 7 ዓመት የነበረው ስልተ ቀመር የትኛው ሰው እና ኳስ እንደሆነ ነበር የሚለየው። ዛሬ ግን በ natural language processing አማካኝነት ልጆቹ ኳስ እየተጫወቱ እንደሆነ ተገንዝቦ ያንን የሚነግረን አረፍተ ነገር ነው የሚያመነጨው። አሁን ደግሞ ከዚህ ተሻግሮ የምናነባውን ለስልተ ቀመሩ በጽሁፍ በመንገር ምስል እንዲፈጥርልን ለማድረግ እየተሰራ ነው። በርካታ ሙከራዎች እየተካሄዱ ሲሆን ወደፊት ካሜራና ፎቶ ለማንሳት የምንጠቀምበት ቦታ ውስን ሊሆን ይችላል። ይህንን ማድረግ ከተቻለባቸው ጽሁፎች የተወሰኑትን እንመልከት። በተለምዶ የተማሪዎች ባስ ቢጫ እንደሆነ ነው የሚታወቀው። የሰው ሰራሽ አስተውሎት ተመራማሪዎች ግን ጽሁፍ ወይም text ወደ ምስል የሚቀይረውን ስልተ ቀመር አረንጓዴ የተማሪ ባስ እንዲያሳያቸው ጠየቁት፣ ሰራላቸው። ዝሆን በዛ ግዝፈቱ በሰማይ እየበረረ ማየትን አስቡት። ይህንን ስልተ ቀመሩን ጠየቁት። በሰማይ የሚበር ዝሆን ምስል አመነጨላቸው። ከዚህ በተጨማሪም ይህንን የሽንት ቤት መቀመጫ በዚህ ጫካ ውስጥ ማየት ፈለጉ። እንደፈለጉትም ይህንን ምስል ሰራላቸው። ይህን አሁን በፎቶ ደረጃ ያለውን ጽሁፍን ወደ ምስል የመቀየር ሂደት በቀጣይ ወደ ቪዲዮ ወይም ወደ ተንቀሳቃሽ ምስል ለማሳደግ የ artificial intelligence የ natural language processing ተመራማሪዎች ትኩረት አድርገው እየሰሩበት ነው። የዚህ ሀሳብ ግብ መጨረሻው በተለያዩ ሶፍትዌሮች እገዛና በካሜራ የሚመነጩ የግራፊክስና ተፈጥሯዊ ፎቶዎችን በቀላል መንገድ በጽሁፍ ብቻ ሀሳብን በመግለጽ ምስል ማግኘት መቻል ነው። ይህ ሰውና ማሽን የሚግባቡበትን እድል የበለጠ እያሰፋው የሚሄድ ነው። ይህ ስልተ ቀመር እዚህ ደረጃ ላይ እንዲደርስ በመቶ ሚሊዮኖች የሚቆጠሩ ከበይነ መረብ ትስስር የተሰበሰቡ ፎቶዎች ለማስተማሪያነት ውለዋል። የዳታው ግዝፈት ለስልተ ቀመሩ ጠንካራ መሆን እጅግ ከፍተኛ ሚና መጫወቱን ተመራማሪዎቹ አስረድተዋል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ